የወልድ የመንፈስ ቅዱስ ልጆች ሁላችሁም በያላችሁበት እንዲከረማችሁ ፍጹም የሆነ ሰላሙ በኢየሱስ ክርስቶስ የተሰጠን ጸጋና ምሕረቱ በመንፈስ ቅዱስም የታደልነው ኃይሉ ስጦታው ከእናንተ ጋር ይሁን። እንግዲህ ዛሬ ቤታችን ከገባን በኋላ ትዳራችንን ከጀመርን በኋላ ልናውቃቸው ስለሚገቡ ጉዳዮች ነው የማካፍላችሁ። ያው ከሰርጉ በኋላ ከዛ ሁሉ ግርግርታ ከዛ ሁሉ ደማቅ ስነ ስርዓት በኋላ ምናልባትም ደግሞ ሰወር ብላችሁ ማንም ሳያውቅ የተጣመራችሁ የተጋባችሁም ከዚያው ስነ ስርዓት በኋላ ወደ ቤታችሁ ስትመለሱ ያጀቧችሁ ሰዎች አብሯችሁ የነበሩ እልል ሲሉ የነበሩ ከበሮ ሲመቱ የነበሩ ሁሉ አጠገቧችሁ አይሆኑም። ሁሉም ወደ ራሳቸው ኑሮ ይመጣሉ። ኑሮ ማለት ጋብቻ ማለት በዛ በ decor የተሽቆጠቆጠው ሰርግ ብቻ ሳይሆን ኑሮ መሆኑን የምትማሩበትን አንድ ቀን መቁጠር ትጀምራላችሁ። ቤታችሁ ብቻችሁን ትሆናላችሁ ማለት ነው። ይሄ የተባረከ አዲስ ዓለም ነው። ወደ አንድ ትልቅ ትምህርት ቤት እድሜ ልካችሁን ወደምትማሩበት ትምህርት ቤት ገባችሁ ማለት ነው። ወይም ደግሞ ወደ አንድ ትልቅ እንደ ወርቅ ወደምትነጥሩበት ትኩሳት ገባችሁ ማለት ነው። ወይም ደግሞ ወደ አንድ የአናጺዎች ሰፈር ገባችሁ ማለት ነው። እንቅፋት የነበረው ድንጋይ ተጠርቦ ቤት እንደሚሰራበት ልትሆኑ እናንተ ራሳችሁ የቤታችሁ ምሰሶ የቤታችሁ ማገር እንድትሆኑ በኑሮ የምትጠረቡበት የአናጺዎች ስፍራ እንደገባችሁ ራሳችሁን ትቆጥራላችሁ። ደስ የሚያሰኝ የተባረከ ኑሮ ትጀምራላችሁ። ግን አሁን ባልና ሚስት ሆናችሁ ስትኖሩ ማወቅ ያለባችሁ ዋና ዋና ሀሳቦች አሉ። የመጀመሪያው ሀሳብ የተጋባችሁት የተለያያችሁ ሰዎች እንደሆናችሁ አውቃችሁ አምናችሁ መቀበል። የስነ ልቦና ባለሙያዎች ዓለማውያን ሰዎች የሰውን ስነ ልቦና ሲመረምሩ ምን ብለው ነው የደመደሙት? ሴት ልጅ ከመሬት ወንድ ልጅ ከማርስ የመጣ ነው ይላሉ። ያ ማለት ከሁለት ዓለም የመጡ ሰዎች እንደማለት ነው። እውነትም ሲታይ የኛና የኛ ስነ ልቦና በትዳር ውስጥ በጋብቻ ውስጥ ስንኖር በጣም የተለያየ ነው። እንዴትስ ሆኖ ተጣምሮ በፍቅር እንዲቀጥልና እንዲዋሃድ መደረጉ አስደናቂ ነው። እግዚአብሔር በትዳር ውስጥ ባልና ሚስትን አንድ ማድረጉ በራሱ እንደ ትልቅ ተአምር ሊቆጠርለት ነው የሚገባው። ለምን? የተለያየ ጸባይ፣ የተለያየ ባህሪ፣ የተለያየ ስሜት ነው ያለን። ሴት ልጅ ያገባችውን ባሏን እንደ ሴት ልጅ act እንዲያደርግ ወይም እንደ ሴት ልጅ እንዲሰማው፣ እንደ ሴት ልጅ ስሜቱን እንዲገልጥ፣ እንደ ሴት ልጅ እንዲናገር፣ እንደ ሴት ልጅ እንዲናደድ፣ በአጠቃላይ እሷ በለመደችው ሴታዊ ስሜት ውስጥ ባሏን መጠበቅ የለባትም። እሷ ያገባችው ወንድ ነው እንጂ ሴት አይደለም። ወንድም እንደዚሁ እንደ ወንድ ጓደኛው፣ እንደ ወንድ ወንድሞቹ ጓደኞቹ ሚስቱም እንደዛ እንድትረዳው፣ እንደዛ እንዲገባት፣ እንደዛ እንድትናገር ሊጠብቅ አይገባም። ለምንድን ነው ከኔ ባህሪ ከኔ አካሄድ የተለየችው ብሎ መናደድ የለበትም። ይህንን ልዩነት እንደ አንድ ትልቅ እንቅፋትና እንደ ተንኮል አድርጋችሁ መቁጠርም የለባችሁም። ሰዎች ይህን ልዩነት ካልተገነዘቡ እኔና ሚስቴ ከኔ ተቃራኒ የምትሄደው አውቃ ነው፣ እኔም ከእሷ ተቃራኒ የሚሄደው መሄድ ጀምራለሁ ብሎ እሱም በራሱ መንገድ ወደ ክፋት ሊመጣ ይችላል። የሰውን ስነ ልቦና ሳናቅ፣ ተፈጥሯዊውን ቀመር ሳናቅ ዝም ብለን በራሳችን ማስተዋል የምንደገፍ ከሆነ ችግር እንፈጥራለን። ስለዚህ ሁልጊዜም ቢሆን ሚስትህ ሴት ናት፣ አንተ ወንድ ነህ። ባልሽ ወንድ ነው፣ አንቺ ሴት ነሽ። በጣም የተለያየ ስሜት፣ ፍላጎት፣ ስነ ልቦና፣ የተለያየ የህይወት አካሄድ ያለን። ተፈጥሮ በራሱ ብዙ ልዩነት ሰርታ ነው ወደዚህ ዓለም ያመጣችን ይወላችሁ። እንደገና ማህበረሰቡ ደግሞ ያሳደገን ህዝብ ደግሞ ያደግንበት ቤተሰብ አካባቢ ደግሞ በራሱ የተለያየ ስለሆነ የተለያየ ስብዕና እንድንገነባ አድርጎናል። ስለዚህ ባልና ሚስት ማለት የተራራቀውን ያንን ስብዕናቸውን ቀስ እያሉ እያጋቡ መኖር መቻል ነው። አንድ አይነት አንድ ላይ ሲኖር ሁልጊዜም ቢሆን አእምሮ አያውቅም። በፊዚክስ ህግ፣ በ mathematics ህግ፣ በተፈጥሮ ህግ negative እና positive ነው የሚሳሳበው። Negative እና negative፣ positive እና positive ይገፋፋል። ልክ እንደዚሁ በተፈጥሮ ህግ ውስጥ ተቃራኒዎች ነው የሚዋሃዱት። ስለዚህ ሴት ልጅ ሴት ናት፣ ወንድ ልጅ ወንድ ነው። ከነ ልዩነታቸው አብረው መኖር አለባቸው። ይህንን ልዩነት መቀበል ያስፈልጋል። የመጀመሪያው። ሁለተኛው ነገር ልዩነቱን በደንብ አጢኖ ማወቅ ደግሞ ያስፈልጋል። ለምሳሌ ሴት ልጅ በሚከፋት ጊዜ፣ በምትበሳጭ ጊዜ፣ በሚቸግራት ጊዜ ችግሯን አምጥታ ለባሏ ዝርዝር አድርጋ መንገር ትፈልጋለች፣ ትወዳለች። ስለዚህ ባሏ በትዕግስት ሊያዳምጣት ይገባል። እሷ ያንን ጭንቀት የምትገላገልበት መንገድ ለባሏ ዘርግፋ በመናገር ነው። ይህንን ካወቀ ባል ሰፋ አድርጎ መስማት አለበት። ባለሙያዎች ምን ይላሉ? በቀን ውስጥ 6000 ቃላት ሴቶች ቢጠቀሙ ወንዶች 2000 ቃላት ቢጠቀሙ ይጠቀማሉ። 2000 ቃላት ቀኑን ሙሉ ሲሰሩ ጨርሰው ወንዶች ሲገቡ ማታ ዝም ይላሉ። አይታችሁ ከሆነ ብዙ ጊዜ ወንዶች ማታ ማታ ብዙ አያወሩ። ዜና ማየት፣ ጸጥ ብሎ መቀመጥ ነው የሚፈልጉት። ሴቶች 2000ን ቃላት በቀን ውሏቸው ከተጠቀሙ በኋላ 4000 ይቀራቸዋል ይባላል እና ያንን 4000ን ቃላት በባላቸው ላይ ይጨርሳሉ ነው የሚባለው። ያ ማለት የሚናገሯቸው፣ የሚያወሯቸው፣ የሚወያዩቸው፣ የሚያካፍሉት ብዙ ሀሳብ አላቸው ሴቶች። ስለዚህ ሚስቶቻችሁን ለመስማት ወንዶች ተዘጋጅታችሁ መምጣት አለባችሁ። ተፈጥሮ በራሱ አንድ አፍ ሁለት ጆሮ የሰራችልን፣ በራስ ላይ የተቀመጡ ሁለት ጆሮዎች አንድ አፍ ባል ራስ ለሆነለት ቤት ትልቅ ምሳሌ ነው። ሁለት ጆሮ አንድ አፍ ነህ ማለት ነው። ራስ ነህ ማለት መስማት ይኖርብሃል ብዙ ሰዓት ሚስትህን። እና ሚስት ስትናገር ወይም ሴት ልጅ ስትናገር ያንን ሀሳቧ ስትዘረግፈው እንደ ተናጋሪ አድርጎ መቁጠር፣ እንደ ለፍላፊ አድርጎ መቁጠር ቅድም እንደተባለው የተፈጥሮን ልዩነት ያለመቀበል ግትርነት ይሆናል። ይህ እንግዲህ ሴቶች ላይ የሚታየው ነው። ወንዶች ችግሮቻቸውን በውስጣቸው አምቀው ይይዛሉ፣ አይናገሩም። በተለይ የተሸነፉባቸውን ነገሮች ማውራት አይፈልጉም። የሚታገሉባቸውንም ነገሮች ድል ካላደረጉ ካላሸነፉ በስተቀር ሁኔታውን ወደ ሚስቶቻቸው ይዘው አይመጡም። ለጓደኞቻቸው ሊናገሩ ይችላሉ፣ ለቤተሰቦቻቸው ግን በሚስቶቻቸው ፊት ተሸናፊ መባል ስለማይፈልጉ ችግሮችን በውስጣቸው አምቀው ዝም ብለው ይታገላሉ። አንዳንዴ ባሎች ዝም ካሉ ችግር ውስጥ እንደገቡ ሴቶች ልትረዷቸው ይገባል። ንገረኝ፣ ምን ሆነህ ነው? ለምንድን ነው ከኔ ጋር የማታወራው? ጸባይ ተቀይሯል ምናምን እያሉ እንዲህ ሌሎች ነገሮችን የጨማመሩ ሴቶች ባሎቻቸው የሚጫኑ ከሆነ ባሎቻቸው ውጭ ማምሸት ይጀምራሉ ማለት ነው። ችግሬን ማትረዳኝ ሚስት አለችኝ ብለው ያስባሉ ማለት ነው። ለምን ዝምታቸውን ተቀብሎ ታግሶ መቀመጥ በራሱ አንድ ጥበብ ነው። አንቺ ስትናገሪ ባልሽ ሊሰማሽ እንደሚገባ እሱም ዝም ሲል አንቺ ልትታገሺው ይገባል ማለት ነው። እና ችግሮቻቸውን ጨርሰው ታግለው ፈተው ሲጨርሱ አስፈላጊ ከሆነ ይናገራሉ አምጥተው። ችግርን መስማት ደግሞ ይህን ያህል የሚያጓጓ ነገር አይደለም። ሴቶች እህቶቼ ባይነግሯችሁስ ደስታውን ድሉን ይንገሯችሁ። ግን ችግርን ውስብስብ ነገርን ግን ለእናንተ መንገር ምንም ጥቅም የለውም። እናንተ የራሳችሁ ጫና አለባችሁ። ልጆቻችሁን ስታሳድጉ፣ ኑሯችሁን ስትመሩ የምትሸከሙት ጫና ሳያንሳችሁ የባሎቻችሁንም ጫና ለመሸከም አትጓጉ። ካልፈለጉ ዝም ካሉ እንደውም ጊዜ መስጠት በራሳቸው ውስጥ እንዲቆዩ ማድረግ ያስፈልጋል። ወንዶች የውስጣቸውን በራስ መተማመን ኃይል የሚሰበስቡት በዝምታ ነው። አንዳንዴ አምሽቶ መተኛት ሊፈልግ ይችላል። በጊዜ ተኛ ስትዩ ቆይ ግድ የለም ትንሽ ላምሽ ካለሽ ሌላ ነገር ማሰብ የለብሽም። እሱ ማምሸት የሚፈልገው ውስጡ ያለውን energy መሰብሰብ ስለሚፈልግ ነው። ልክ ስልክሽን ቻርጅ እንደምታደርጊ ራሱን ቻርጅ የሚያደርግበት ሰዓት ነው ያ ሰዓት። ዝም ብሎ ይቀመጣል። ስለዚህ ዝም ሲል ለዝምታው ትዕግስት መስጠት የሴቶች ግዴታ ነውና በትዳር ውስጥ ይህን ልዩነት ማወቅ ያስፈልጋል። ችግር አያችሁ እንዴት እንደሚገለጽ ሴቶቹ ሲናገሩት ወንዶቹ ዝም ብለው ነው የሚገልጡት። ሌላው ልዩነታችን አሁን እኛ ማንገነዘባቸው፣ ለምሳሌ ስንነጋገር ወንዶች ልጆች ከጓደኞቻቸው ጋር ሲያወሩ ኳስ እየተጫወቱ ሊያወሩ ይችላሉ። ኮምፒውተር እየነካኩ ሊያወሩ ይችላሉ። ምንም ነገር እያወሩ እየሰሩ በጆሯቸው እየሰሙ ሊያወሩ ይችላሉ። ሴቶች ግን እንደዛ አይደሉም። ሴቶች አይን ላይን እየተያዩ ማውራት ነው የሚወዱት። እና ይሄ ወንዳዊ ጸባይን ይዘህ ቤት ትገባና ሚስት ስታወራ አንተ ቴሌቪዥን እያየህ የምታዳምጣት ከሆነ እንደናካት ነው የሚሰማት። አንተ ጓደኞች ፊት ብታደርገው ነገር ነው ይሄ። ሚስት ግን ሴት ነች።
ጓደኞቹ ወንዶች ናቸው። ምንም ብታደርግ በዛ ስሜት በዛ ሳይኮሎጂ ይረዱሃል አንተን። ሚስት ግን ንቆኛል ብላ ታስባለች። ስለዚህ በሚስት ፊት ተስተካክለህ መቀመጥ አለብህ። ልታወራ ከፈለገች አይኖቿን ማየት አለብህ። ጆሮህን ጣልህ መስማት አለብህ። ወዴትም ወዴትም ሳትል ትንሽ ወልፍት ካልክ እንደናካት ነው የሚሰማት። አትሰማኝም፣ አንተ አትረዳኝም ትልሃለች። አንተ እኮ ሰምተሃታል። ስለዚህ እንደተረዳሃት እንደሰማት እንዲሰማት ማድረግ ቀላል ነው። አይኗን ማየት ነው ስትነግርህ። ይሄ እንግዲህ በትዳር ውስጥ አብራችሁ ስትኖሩ ከሚስት ጋር ያለህ ልዩነት ነው። አንተ እንደፈለክ የሆንክ መስማት ትችላለህ። እሷ ግን ትኩረት ትፈልጋለች። ሕፃን ልጅና ሴት ልጅ አይን አይናቸውን እያየ ካልተናገርካቸው በተለያየ መንገድ ሊረብሹ ይችላሉ። ለምሳሌ አንድ ቆየት ያለ ድራማ ላይ ነው ያየሁት። ሰውየው ሁል ጊዜ መጽሐፍ ነው የሚያነበው፣ ደራሲና ጸሐፊ ነው። ለሚስቱ ትኩረት አይሰጥም። ስታወራውም አይሰማትም። እሱ የሚሰማው መጽሐፍቶቹን ነው። እና ቡና ስታፈላለት ስታወራለት ቡናውን እንኳን ቀና ብሎ አያይም። እና አንድ ቀን ምርር ብሏት ቡና ውስጥ የሀገር ጨው ጨምራ ሰጠችው። ፉት ሲለው አቃጠለው የጨው ብዛት። ቀና ብሎ ሲመለከታት በቃ እኔም እንደዚህ እየተቃጠልኩት አለችው። አየህ፣ የሚስትህን ትኩረት ከከለከልካት በተለያየ መንገድ ትኩረትን ልትረብሽ ትችላለች። እና ያ እሷ ብትረብሽ ወይ ብትቆጣ ወይ ቴሌቪዥን ብታጠፋ ወይ መብራት ብታጠፋ ወይ ሌላ ችግር ፈጥራ ወይም ሌላ ነገር ፈጥራ ቤት ውስጥ ተረበሽኩ ብለህ ጥፋተኛ ብታደርጋት ጥፋተኛው ግን አንተ ነህ። እና ሁልጊዜም ቢሆን ለሚስት ትኩረት ሰጥቶ መስማት ይገባል። ወንዶች እንደምንም ቢሆን መስማትና ማውራት እንችላለን። ሴቶች ግን ቅድም በተባለው መንገድ መደመጥ ይፈልጋሉ። ሌላው ልዩነታችን ምን መሰላችሁ? ምልከታችን ነው። በተፈጥሮ ወንዶች ሩቅ አሳቢ፣ ሩቅ ተመልካች ነን። ብዙ ጊዜ ጠዋት ተነስተን ወደ ውድድራችን ነው የምንሄደው። በቃ ስለምንሰራው ስራ፣ ስለምናቀደው እቅድ፣ ስለ ሩቃችን ነው የምናስበው። ገንዘብ ስናገኝ ሩቅ ነገር ነው የምናስበው። ለልጆቻችን ስለምንሰራው ቤት፣ ስለሚገዛው ቦታ እንደዚህ ነን። የድሮ ዘመን ሰው ቤቱ ዙሪያ ይቆምና በርቀት የሚያድነውን ይፈልጋል። ሚስቱ ደግሞ አጠገቡ ተቀምጣ እሳት አንድዳ ያደነውን ትጠብሳለች። ሚስቱ ቅርቡን ነው የምታየው፣ ባልየው ግን ሩቅ የሚያድነውን ያያል። ልክ ይሄ ነው። አሁንም ቢሆን ጠዋት ስንነሳ የምናድነው ነው ትዝ የሚለን። ስለዚህ ቤታችን የወንዶችን ቤት አይታችሁት ከሆነ የተዝረከረከ ነው። ካልሲው አልጋ ላይ ይሆናል፣ የተጠበሰበት መጥበሻ መንገድ ላይ ይሆናል። ዝርክርክ እንዳለ ትቶት ይወጣል፣ ወደ ውድድሩ ይሮጣል ማለት ነው ወንድ ልጅ። ይሄ ምልከታውን ነው የሚያሳየው። ሴት ልጅ ደግሞ አጭር ተመልካች ናት። አጠገቧ ያለው በደንብ ነው የምታየው። ምንም ነገር አይታ ነው፣ color ታውቃለች። በአጠገቧ ያለፈችው ሴት የለበሰችው ሙሉ ልብስ በደንብ አይታ ነው የምታልፈው። በዙሪያው ያለውን ቆሻሻ ታያለች፣ ንጹህ ያልሆነውን ዕቃ ታያለች። ቅርብ ተመልካች ናት። ስለዚህ ቤትህ ውስጥ ቅርብ ተመልካች የሚያስፈልጋል፣ ሩቅ ተመልካች የሚያስፈልጋል። ሁሉም ቅርብ ተመልካች ከሆነ ለነገ መኖር አንችልም፣ ያቅተናል። ስለዚህ ባል ያስፈልጋል ማለት እንደ ባል የሚያስብ። ሁሉም ደግሞ ሩቅ የሚመለከት ደግሞ ከሆነ ቅርባችን ይበላሻል። ስለዚህ ሚስት ቅርቡን ስትመለከት ቤት ውስጥ ሶፋው አረጀ፣ ልብስ ይቀየርለት፣ ቴሌቪዥኑ ይቀየር፣ ዕቃ እንግዛ፣ እንደዚህ እንበል ስትልህ አንቺ አታስቢም ለዚህ ቤት መቼ ነው ቤት የምንሰራው፣ መቼ ነው እንትን የምንይዘው ብለህ መቆጣት የለብህም። ለምንድን ነው እንደኔ የማታየው ማለት የለብህም። እሷ የምታየውን ነው የምትነግርህ፣ ቅርቧን ነው የምታየው። ሚስት ደግሞ በቃ ባልሽ ሁል ጊዜ ሩቅ ሲመለከት እንደዚህ እናድርግ፣ ቦታ እንግዛ፣ ምን ሲል አንተ ለቤታችን አታስብ፣ ለልጆች ጫማ አታስብ፣ ለልጆች ቦርሳ አታስብ ብላ ትቆጣለች። እንደኔ ማየት አለብህ ብላ እሷ ማሰብ የለባትም። ግን ምንድን ነው ሩቅ የሚመለከተው ቅርብ የምትመለከተው መረዳት አለበት። ቅርብ የምትመለከተውም ሩቅ የሚመለከተውን ተረድታ እነዚህን ሁለት ምልከታዎች ማጋባት ነው ትዳር ማለት። እና እነዚህን ጉዳዮች በጽሞና ስትጋቡ ማየት ይኖርባቸዋል። ሌላው ሁልጊዜም ቢሆን የምታወሩበት ጊዜ ይኖራችሁ። እፈልግሃለሁ፣ እፈልግሻለሁ ተባብሎ ከማውራት ይልቅ አልጋ ላይ ተኝታችሁ ማውራት ይመከራል። ተቃቅፋችሁ ማውራት፣ ቤታችሁን ዘግታችሁ ጠዋት ይሁን midnight ይሁን ሌሊት ሰው ሳይነሳ ቢሆን ቀስ ብላችሁ አልጋ ላይ ሰው አልጋ ላይ ሲያወራ ዘና ብሎ ነው የሚያወራው ሳይጨናነቅ። ላውራ ብሎ ግን ፕሮግራም ሲያዝ ግን ጭንቀት ይይዛል። ምን ልትለኝ ነው ዛሬ?
ምን ሊለኝ ነው ዛሬ፣ ደግሞ ምን አግኝታብኝ ነው ዛሬ የሚል ስሜት ይመጣል። ከዛ ይልቅ ዘና ብላችሁ ግን በደንብ ስለ ቤተሰቦቻችሁ፣ ስለ ጓደኞቻችሁ ማውራት ነው። ስትነጋገሩ ደግሞ ቀጥታ ወደ ጉዳዩ አትግቡ፣ ከችግሩ አትነሱ። ከአክስቶች፣ ከአጎቶች፣ ከቤተሰብ፣ ከአካባቢ ወሬ ጀምሮና ቀስ እያላችሁ ወደዚህኛው አማሙቃችሁ ወደ ችግሩ በዘዴ መግባት እና በችግሩ ላይ መወያየት ያስፈልጋል። በተለይ ደግሞ አልጋ ላይ ስለ ሚስጥር አልጋ ወይም ስለ ሩካቤ በግልጽ ማውራት ያስፈልጋል። እኛ አልለመድንም ማውራት። ባህላችን ያደግንበት ሁኔታ እንደዚህ እንድንሆን አላደረገንም። ማንበብ፣ ማወቅ፣ ባል ስለዚህ ጉዳይ በደንብ ማወቅ፣ ሚስትም ስለ ባል ስሜት መገለጫዎች በደንብ ማወቅ ማንበብ አለባት። ከዛ በተጨማሪ ግን በደንብ ማውራት ብዙ ጊዜም ባይሆን አልፎ አልፎ አስፈላጊ በሚሆን ሰዓት በዚህ ጉዳይም ላይ መነጋገር ያስፈልጋል። እና እነዚህ ነገሮች በትዳር ውስጥ ልንጠብቃቸው የሚገቡ ነገሮች ናቸው። ቤተሰብ የትዳር ትልቁ ጉዳይ ነው። ማለት የባልና የሚስት ቤተሰቦች ይቀላቀላሉ እና አንዳንድ ጊዜ መልካም ቤተሰብ አለ፣ ደግሞ አመል የሌለው ቤተሰብ ደግሞ ይመጣል። አመል የሌለው ቤተሰብ ትዳርን ፈተና ውስጥ ሊከተው ይችላል። ስለዚህ በዘዴ በተለይ ሴት ልጅ በተለይ ይሄን ጉዳይ በዘዴ መያዝ አለባት። ስሜታዊ፣ ቁጡ፣ ተናዳጅ፣ እንደ ልቧ ተናጋሪ ከሆነች በቀላሉ ከቤተሰቦቹ ጋር ትጣላ ትችላለች። ምክንያቱም የባል ቤተሰቦች በተለይ የባል እህቶችና እናቶች ሁሉም ባይሆኑም አልፎ አልፎ ነገር ፈላጊዎችና ፈታኞች ናቸው። ሲመጡ ይፈተናሉ፣ በአሽሙር ይናገራሉ። ይህን ጊዜ ሚስትና ቤተሰቦቿ ሊቆጡ ይችላሉ። ስለዚህ ሚስት understand ማድረግ አለባት። ይህ understand የሚደረግ ነገር አለ በህይወት ውስጥ አንዳንዴ በችግርም ቢሆን እያለፉ መኖር ማለት ነው። በቃ እኔ በሆንስ እንደዚህ ሆንኩት እያሉ ማሰብ ነው። እና ሚስት በሁሉም ጉዳይ ላይ ሂሳብ ሰራተኛ መሆን የለባትም። በቃ እነሱም እንዲህ ተናግረውኛል እኔ የምናገራቸዋለሁ ካለች ይሄ እንደ ድሮ ሂሳብ ማጣፋት 3 over 3 ሲጣፋ 0 እንደዛ አይነት ሂሳብ መስራት የለባትም። ማለፍ ያስፈልጋል። በዘዴ መተው። ሰዎች በየቀኑ ብለውት ብለውት ሲሰለቻቸው ይተውታል። ግን እነዚህ ሰዎች ኃይል የሚያገኙት ሚስትየው ለነሱ መልስ መስጠት ስትጀምር ነው። ብዙ ጊዜ ሴቶች ናቸው፣ የወንድ ቤተሰቦች ናቸው የሚበጠብጡት ትዳርን። ግን ሁሉ ደግሞ እንደዛ አይደሉም። የወንድ ቤተሰብ በጥባጭ ነው ብሎ ማሰብ በራሱም ትክክል አይደለም። በጣም ጥሩ ቤተሰቦች ደግሞ ስላሉ መረዳት፣ ምክራቸውን ማዳመጥ፣ ቀርቦ መሄድ፣ ሳይጠይቁ ማድረግ ያስፈልጋል። እሱ ተደብቆ እንዲሰጥ ማድረግ የለብሽም። ለቤተሰቡ አንቺ ራስሽ አስበሽ መሄድ አለብሽ። ባይፈልጉም እንኳን እርዳታ ማድረግ አለብሽ። ባልሽን ሂድና እርዳቸው፣ ደግፋቸው ብለሽ በሚችለው አቅም መደገፍ አለብሽ። አንተም እንደዚሁ ሚስትህ ደብቃ እንድትሰጥ ማድረግ የለብህም። በግልጽ የምትፈልገውን ነገር በደንብ አድርገህ የሚፈልጉትን ነገር በራስ እያሰብክ ማድረግ፣ ቤተሰብ አድርጎ መቀበል ያስፈልጋል። ያው ቤተሰብ ናቸው። በቃ ከተጋባችሁ በኋላ አንድ ስጋ ናችሁ። እናት ናት የባል እናት፣ የባል እህቶች እህቶች ናቸው። አንዳንዴ አመለ ጥፉ እህት አለች፣ ያ መታገስ እንደማለት ነው። ይህንን ነገር በደንብ ማወቅ ልባም መሆን ያስፈልጋል። የጨዋይቱ የሳራ ልጆች ኑሯቸው እንደዚህ ነው። ሳራ ትዕግስተኛ ነበረች። በሕይወቷ አብርሃምን ታግሳለች። ብዙ የሕይወት ትግሏን ታግሳ ትዳሯን መርታ ሸምግላለች። እና እናንተም በዚህ መንገድ ነው መኖር ያለባችሁ የእግዚአብሔር ልጆች። ሌላው ማወቅ ያለባችሁ ነገር ምንድን ነው? ሴቶች አንድን ነገር የጎን ነው የሚናገሩት፣ ወንዶች ደግሞ ግልጽ ነው የሚናገሩት። ለምሳሌ ጫማ መግዛት ፈልጋለሁ ይላል ወንድ ልጅ ከፈለገ፣ ምሳሌ ነው የምሰጣችሁ። ባል ጫማ ያስፈልገኛል ብሎ ነው የሚናገረው። ሴት ልጅ ግን እግሬ የተቆራረጠ ነው የምትለው። ወንድ ልጅ ከበረደው እቀፊኝ ነው የሚለው። ሴት ልጅ ደግሞ መታቀፍ ካማራት በረደኝ ነው የምትለው። እንደዚህ ወንዶች የሚስቶቻችሁን የጎን ንግግር በተቻለ መጠን ለመረዳት ሞክሩ። ምን እያሏችሁ እንደሆነ አዳምጡ። ዛሬ ሽሮ ምግቡ አልጣፈጠም ካለችህ አንድ ነገር አልቋል ማለት ነው ቤት ውስጥ፣ ወይ ቅቤ አልቋል ወይም ሌላ ዘይት የለም ማለት ነው። የጎን ንግግር የሚወዱ ናቸው ሴቶች። የጎን ንግግሯን ካልሰማሃት ካልገባት እቺ ሴት አልተረዳኝ ብላ ታስባለች ማለት ነው። ልደቷ ሲደርስ ቀኑን ትነግራለች። ዛሬ 29 ነው ትልሃለች። ዛሬ ልደቴ ነው አትልህም። ዛሬ 29 ነው ትላለች፣ ወይ ዛሬ 30 ነው ትላለች። ያን ጊዜ አንተ ባለወልድ ነው የሚመስልህ፣ ዮሐንስ ነው የሚመስልህ። ግን እሷ ያለች ያለች ልደቴ ነው ያለች ነው። ቶሎ መረዳት ያስፈልጋል።
እንግዲህ ይሄ ሴቶች እንግዲህ ሲሰራቸው እነዚህ ናቸው። ባይሆኑ ጥሩ ነበር። ግልጽ ሆኖ መናገርን የመሰለ ነገር የለም። በቃ ፊት ለፊት የሚፈልጉትን ነገር ፊት ለፊት መናገር። ግን ወንዶች ይበረጋሉ ብለው ስለሚያስቡ ነገርን በጎን የመናገርና የተናገሩትን ነገር ደግሞ ይረዳኛል ብሎ የማሰብ ነገር አለባቸው። ወንድ ልጅ ደግሞ ቀጥ ያለ ነገር ነው የሚገባው። አይገባውም፣ አይሰማኝም፣ አይረዳኝም የሚሉ ሴቶች ብዙ ጊዜ በጎን የሚናገሩትን ነገር ባሎቻቸው ስለማይረዱላቸው ነው። እና ወንዶች በተለይ ባሎች ይህን ጉዳይ መረዳት አለባችሁ። ምን እያለችኝ ነው? ምንድን ነው የፈለጋችሁ ማለት ያስፈልጋል። ለምሳሌ በሩካቤ ስጋ ግንኙነት ካልተደሰተች በሌላ ምክንያት ትጣልሃለች፣ ትነጫነጫለች። እና ያ ምክንያት ምክንያት አይደለም። አንተ ከዛ ምክንያት ጋር ስትታገል ችግሯን አትፈታላትም። ችግሩ ምን እንደሆነ ቀደም ብለህ በዙሪያህ ማየት አለብህ። ወንድ ልጅ ቅድም እንደተባለው ዙሪያውን ተመልካች ነው። እንዲህ በደንብ አድማስን አሻግረህ ማየት፣ ምንድን ነው ያጎደልኩት ብለህ ማየት አለብህ። ከምትናገረው ተነስተህ መፍትሄ አትፈልግ። አንተ ለምሳሌ አምሽተህ ትገባለህ ወይ በጠዋት ትሄዳለህ። ቁርስ አትበላም ብላ ብትጣላ ጠዋት ተነስታ ቁርስ አለመብላት ላይሆን ይችላል ያናደዳት። አንተ ግን ለቁርስ አለመብላት ምክንያት እየሰጠ ከመደርደር ይልቅ ምንድን ነው ያጎደልኩት ብለህ ማሰብ አለብህ። ሴቶች የጎን ተናጋሪዎች ናቸው። ስሜታቸው በግልጽ አይናገሩም። በዚህም የተነሳ ብዙ ጊዜ ይፈጃሉ ለመግባባት። እንግዲህ ይሄ እኔ በግል ሀሳቤ ነው ብለው ተፈጥሯቸው ነው። ግን በግል ሀሳቤ ይሄን ነገር ማስተካከል ቢችሉ ጥሩ ነበር። ሁልጊዜም ግልጽ ነገር መናገር ቢችሉ በጣም የተሻለ ነው የሚሆነው። ለዛሬ ይበቃናል። ብዙ ከሆነ እንዳይሰለቻችሁ የሚቀጥለውን መደምደሚያውና መዝጊያውን ትምህርት ደግሞ በሚቀጥለው እንካፈላለን። የእግዚአብሔር ጸጋ፣ ምሕረት፣ ቸርነት ትዳራችሁን ኑሯችሁን ይባርክ። የእመቤታችን በረከት እንደዚሁ ይጠብቃችሁ። የቃና ዘገሊላው ተአምራት በቤታችሁ በኑሯችሁ ይሰራ። እግዚአብሔር ይባርካችሁ። ቄስ አሸናፊ ገብረ ማርያም ነኝ።